ዓለማችን ላይ የተፈጠሩ ከሚገኙ አስፈሪ ጉዳዮች መካከል በአብዛኛው አሁን አሁን አሜሪካ ላይ የተፈጠሩ የሚገኙ ሆነዋል። በአሜሪካ የህዝብ ማዕበል፣ በአሜሪካ ሰደድ እሳት፣ በአሜሪካ ጎርፍ፣ በአሜሪካ እንዲሁም የበረዶ መንሸራተት አሊያም ግግሩ አደጋ መፍጠር፣ የውሃ ሙላት የተለመዱ ጉዳዮች ሆነዋል። ከህዝብ ማዕበል ዋሽንግተን አልፋ እንዲሁ በሰደድ እሳት ስትናጥ የነበረችው ካሊፎርኒያ አሁን ደግሞ በአላስካ በኩል እጅግ አስቸጋሪ የተሰኘ የበረዶ መንሸራተት ሊገጥማት እንደሚችል እየተነገረ ይገኛል። በእርግጥ አሜሪካ ያለችበት ከባቢ ከስፋቷም አንጻር በርካታ ችግሮችን የምታስተናግድበትን አጋጣሚ የፈጠረ ሊሆን ቢችልም ይህ ግን የተፈጥሮ ወይስ ደግሞ አንዳች ቁጣ ለማለት የሚያስገድዳቸው የበዙ ሆነዋል። ነገር ግን በዓለም ፖለቲካ ላይ እጅጉን ትልቅ ሚና ያላት አሜሪካ አሁን ተፈጥሮን መገዳደር ያልቻለችበት አጋጣሚ ተፈጥሯል። ተፈጥሮን መምራት የማይቻልበት ትልቁ እድል ያለው አሁን ነው በሚል ከሌላ የፖለቲካና እንዲሁም ከእምነት አረዳድ የሚገነዘቡት ሰዎች ሀሳባቸውን ያጋራሉ። አሁን የአላስካ ሰዎች፣ ያ ማለት ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ቭላዲሚር ፑቲን በሚገናኙበት አካባቢም ባይሆን እንኳን ግን በግዛቷ እጅግ አስፈሪ ችግር እየተፈጠረ ነው። የሚቀልጠው ውሃ አሊያም በረዶ ለበርካቶች ከቤት ንብረታቸው መፈናቀል ምክንያት ሆኗቸዋል። እንዲህ አይነቱ አካሄድ ደግሞ እጅግ አስቸጋሪ ሆኗል። Mendenhall Glacier ይሉታል። ከዛ ውሃውም ከፍ እያለ በሚሄድበት አጋጣሚ ከዚህ በፊት ታይቶ በማይታወቅ ሁኔታ ጎርፍ ሊያስከትል እንደሚችል እየተነገረ ነው። በአላስካ ዋና ከተማ ማለትም አላስካ ራሷ እንዲህ አይነት ችግር ሊፈጠርባት እንደሚችል ተነግሯል። የአሜሪካ ብሔራዊ የአየር ሁኔታ አገልግሎት NWS ጁኒዮ በተሰኘው አካባቢ የጎርፍ አደጋ ሊከሰት እንደሚችል በግልጽ አስቀምጧል። ይህ ማለትም እንዲሁ አደጋው የሚፈጠረው በራሱ በዝናብ አሊያም በሌላ አማካኝነት ሳይሆን በረዶ ቀልጦ አሊያም ተንከራቶ አሊያም ተንሸራቶ ወደ ውሃ ሲገባ በሚፈጠረው ነው ተብሏል። ታዲያ ውሃው ወንዞችን ይሞላቸዋል። ያ ማለት Mendenhall River ይሞላል የሚል ትርጉም ያለው ሆኗል። በእንደዚህ አይነት አጋጣሚ ደግሞ በተለይ ሜንደንሃል የተሰኘው ወንዝ ከሞላ ችግሩ የሚፈጠረው እዛ አካባቢ ያሉ ቤቶችን ማጥለቅለቅ ስለሆነ አሁን በርካቶች ከቤት ንብረታቸው ተፈናቅለው እንዲወጡ ትዕዛዝ ተሰጥቷቸዋል። ለቀናት በዚህ አጋጣሚ ለመኖር ተገደው ነበረ። የአላስካ ባለስልጣናትም ህዝባቸውን እንዲዘጋጁ ማስጠንቀቂያ ሲሰጡ ቆይተዋል። በተለይም ሐሙስ በተሰጠው ሀሳብ ላይ እንዲህ አይነቱ ችግር ሊኖር እንደሚችል፣ ዜጎች መውጣት እንደጀመሩ እጅጉን አስቸጋሪ ሁኔታ ሊፈጠር እንደሚችልም ተነግሯቸዋል። በረዶ ይቀልጣል፣ እንዲሁም ደግሞ የተለያዩ አስቸጋሪ ሁኔታዎች በመሙላት ከውሃው ባሻገር ወንዙና የተለያዩ እንቅስቃሴዎች የሚደረግባቸው ግድቦች ሳይቀሩ ሞልተው እንዲሁ በውሃ ሊጥለቀለቁ ይችላሉ በሚል ማስጠንቀቂያ ተሰጥቷል። ህዝቡም በዛ ልክ እየተንቀሳቀሰ ይገኛል። የበረዶ መንሸራተት አሊያም መቅለጥ የውሃ ሙላትን በወንዞች አካባቢ ይፈጠራል። ምንም እንኳን ቱሪስቶች አሊያም ጎብኚዎች እጅጉን ቢሳቡበትም ግን አስቸጋሪ ሁኔታ ሊያመጣ እንደሚችል እየተነገረ ይገኛል። ይህም ማለት 12 ማይል አሊያም 19 ኪሎ ሜትር ከጁኒዮ አካባቢ የሚፈጠር ሆኖ ተመዝግቧል። ነገር ግን ቱሪስቶች ይህን በበጎ ተመልክተውት ለመደሰት ቢሞክሩም አስፈሪ እንደሆነ እየተነገረ ይገኛል። የውሃው መጠን 9.8 ጫማ አሊያም 3 ሜትር ማክሰኞ ዕለት ከፍ ብሏል። ይህ ማለት ደግሞ በየትኛውም አጋጣሚ ወንዞች ሊፈጥሩት ከሚችለው ትንሽ ዝቅ ያለ ሆኖ ቢመዘገብም ወንዞች ወይም ደግሞ ጎርፍ ሊከሰት የሚችለው በ14 ጫማ እንደሆነ NWS አሊያም የ weather አገልግሎቱ በይፋ አስቀምጧል። ረቡዕ ጠዋት ላይ ግን ችግሮች ተቀይረዋል። 16 ጫማ ደርሷል። ይህ ደግሞ እጅግ አስቸጋሪ አሊያም አደጋውን ሊያመጣ የሚችል በመሆኑ ዜጎች እንዲጠነቀቁ ተደርገዋል። ይህ ታዲያ እንደሚገለጸው ከሆነ ደግሞ እጅግ አስቸጋሪ ከመሆኑን ባሻገር አዳዲስ ሪከርዶች ሊመዘገቡ ይችላሉ ተብሏል። በተለያየ አጋጣሚ ወይንም ደግሞ ዜጎች መረጃው እንዲኖራቸውም እየተጠየቀ ይገኛል። የአየር ሁኔታ አገልግሎቱ ወይም ደግሞ ሜትሮሎጂስቱ ኒኮል ፌሪን ይህኑ አረጋግጠዋል። ጋዜጣዊ መግለጫም ሲሰጡ ዜጎች እንዲጠነቀቁ ነው። በጂኒው ከተማ የሚገኘው ድረገጽ በዚህ መንገድ ያስቀመጠው ሲሆን እንዲሁ የተለያዩ አጋጣሚዎችና ችግሮች ሊፈጠሩ እንደሚችሉ ወይንም በቀላሉ ውሃ ሞልቶ አሊያም ወንዙ ከሞላ በኋላ አስቸጋሪ ነገር ሊፈጠር እንደሚችል ከበረዶ መቅለጡ ጋር አያይዘው ተናግረዋል። ማሳሰቢያም ሰጥተዋል። በረዶና እንዲሁ የበረዶ ግግር በዝናብ ጭምር ታግዞ ወደ ወንዞች በመግባታቸው እጅግ አስቸጋሪ ሁኔታ ሊፈጠር እንደሚችል በግልጽ አስቀምጠዋል። ይህኛው አካሄድ ደግሞ ምናልባትም የፖለቲከኞች ብቻ ሳይሆን ሁኔታና አቅጣጫ እንዲሰጠው የሚያደርግ ሆኗል። የአላስካ ገዥ ደግሞ የተለያዩ ሀሳቦችን እየሰጠ ነው። State disaster declaration ወይንም ደግሞ የግዛት የአደጋ ጊዜ አስቸኳይ ሁኔታዎችን ደንግገዋል እንደማለት ነው። ሰኞ ይህን አድርገዋል። በዚህኛው አጋጣሚ ደግሞ የማይቀር ስጋት አሊያም መቅሰፍት ሊፈጠር ይችላል የሚል መግለጫ የተሰጠበት ሲሆን ጎርፍ ደግሞ እንደዚህ አይነቱን ጉዳይ ከበረዶ መቅለጡና ከውቅያኖስ መሙላት ጋር ተያይዞ ሊፈጠር እንደሚችል በግልጽ ተቀምጧል። GLOF የሚባለው ማለት ነው። እናም በዚህ ልክ ዜጎች እንዲዘጋጁ ሀሳቡም ተሰጥቷቸዋል። ጎርፉ እጅግ አሳሳቢ ሊሆን እንደሚችል አመታዊ ስጋት አካባቢ ላይ እንደሆነ በግልጽ ተቀምጧል። ከ2011 ጀምሮ በግልጽ የተቀመጠ ሲሆን ከ2011 እንደ ፈረንጆቹ አቆጣጠር ጀምሮ ጎርፍ አስቸጋሪ ሁኔታዎችን እየፈጠረ አሊያም ስጋት ሆኖ ቆይቷል። እንደዚህ አይነቱ አጋጣሚ ደግሞ በርካታ ቤቶችን ያወድማል፣ የዜጎችን ሕይወት ይቀማል፣ እንዲሁም እንቅስቃሴዎች ሁሉ እንዲገቱ ያደርጋልና በግልጽ መቀመጥ ያለበት አሊያም ስጋቱን በተለያየ አቅጣጫ ማየት እንዳለባቸው የሚረዱበት ነው ተብሎ ይቀመጣል። ባለፈው ዓመት እንኳን በመቶዎች የሚቆጠሩ ሰዎች ቤት ንብረታቸው ወድሞባቸዋል። ይህ ደግሞ እጅግ አስቸጋሪ ነው። ከተራራው የሚነሳው የበረዶ መቅለጥ እንዲሁ አሁን እየቀነሰ ሄዶ አሊያም እየተንሸራተተ የዓለማችን የስጋት መጠን ከፍ እንዲል አድርጎታል። ያ ማለት በዓለም ላይ ሙቀት ከፍ እያለ በመምጣቱ በረዶ በመቅለጥ አስቸጋሪ ሁኔታዎችን እንዲፈጥር አድርጓል። ታዲያ እንደዚህ ተጨማሪ አስቸጋሪ ሁኔታዎች በተፈጠሩበት አጋጣሚ አስቸጋሪውን ጊዜ በማስታወስ በርካቶች በተጠንቀቅ ላይ እንዲቆሙ እየተደረገ ይገኛል። ሳይንቲስቶች አሊያም በጉዳዩ ላይ የሚመራመሩ ሰዎች የተለያዩ አጋጣሚዎችን እየተመለከቱ ይገኛል። ታዲያ እዛ አካባቢ የሚገኙ በተለይም በጠቅላላው በዓለም ዙሪያ የሚገኙ ሐይቆች ከ1990 ከፈረንጆቹ አቆጣጠር ጀምሮ ማለትም በኢትዮጵያ አቆጣጠር በ1882 ችግራቸው ከፍ እያለና የሙቀት መጠኑ በመጨመሩ እንዲሁ ሐይቆች ወደ ውጭ በመውጣት ጎርፍ አደጋ የመፍጠር አጋጣሚ ፈጥሯል በሚል ሀሳባቸውን በመስጠት ላይ ይገኛሉ። የተፈጥሮ ሁኔታዎችም እጅግ አስቸጋሪ ሊሆኑ እንደሚችሉ በግልጽ እየተቀመጠ ባለበት ሰዓት አሁን የበረዶ መንሸራተት ለአሜሪካ ፖለቲከኞችን ብቻ ሳይሆን ሁሉም የዓለም ክፍሎች ስጋት የጋረጠ እየሆነ መምጣቱን በግልጽ ያስቀመጠ ጉዳይ ሆኗል። በዚህኛው አጋጣሚ ደግሞ የዓለማችንን ፖለቲካ ለመቃኘት ጥረት እየተደረገ ባለበት አጋጣሚ እጅግ አስቸጋሪ የሚባል ጊዜ እየመጣ መሆኑን የሚጠቁም አድርጎታል። ምክንያቱም ይህ የተፈጥሮ አደጋም ብቻ ሳይሆን አሜሪካ በተለያየ አጋጣሚ ያለችበትን ሁኔታም ግምት ውስጥ የሚያስገባና እነ ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም የነበራቸውን አቋም ለውጠው እንዲህ አይነቱን የአየር ንብረት ለውጥ ጉዳይ በሰላም ለመፍታት አሊያም ችግሮችን ለመፍታት የሚሄዱበትን ርቀት ግምት ውስጥ ያስገባም እንዲሆን አድርጎባቸዋል። ለዚህም ነው ፖለቲከኞች ዛሬ የተፈጥሮን አደጋ በቀላሉ የሚመለከቱት ከሆነ ነገ ከነገ ወዲያ ዋጋ ያስከፍላል በሚል የተለያዩ ትንታኔዎች እየተሰጡ የሚገኘው። የአሜሪካ ፖለቲከኞችን በእንደዚህ አይነት ጉዳይ ላይ አብረው መስራት ይጠበቅባቸዋል፣ የአየር ንብረት ለውጥን የተመለከቱ ጉዳዮችን መቆጣጠር ይጠበቅባቸዋል በሚል ጥያቄ እየበረታባቸው ይገኛል። በተለይም ፕሬዚዳንት ዶናልድ ትራምፕ በዚህኛው አቋማቸው የ2015ቱን የፈረንሳዩን የአየር ንብረት ለውጥ ጉባኤ ጥለው በመውጣታቸው እጅግ አስቸጋሪ ያደርገዋልና ሁኔታው በቀላሉ የሚታይ አሊያም የሚጠቆም ሆኖ አልተገኘም ተብሏል። በተለይም ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእነዚህ አይነት ጉዳዮች ላይ ያላቸው አቋም ቸልተኝነት የተሞላበት ነው በሚባልበት ሰዓት አሜሪካውያን ዋጋ እየከፈሉ ይገኛል በሚል ትችት እየተሰነዘረባቸው ይገኛል። ትራምፕ አቋማቸው ግልጽ ሆኖ ሳለና አካሄዳቸው በተለያዩ አቅጣጫዎች ለመጠቆም እንዲሁ አይነት ሀሳቦች ሊወጡ በሚችሉበት ሁኔታ የተለያዩ ሀሳቦች ከግራም ከቀኝም እንዲወጡ ሆነው ለመመዝገብ ግድ ብሏቸዋል። ታዲያ የዓለማችን ፖለቲካ በዚህ አጋጣሚና ሁኔታ ላይ ለማየት የተለያዩ ጥያቄዎች የተነሱ ቢሆንም አሁንም ዓለም አቀፍ ጫናዎችን ለመቆጣጠርም ሆነ የዓለማችንን አንዳንድ ስጋቶች ለመያዝ አሁን ፕሬዚዳንት ዶናልድ ትራምፕ በአላስካ አካባቢ የሚያደርጉት እንቅስቃሴ እንዲሁም ጥያቄው እንዲበረታባቸው ያደርጋል። ከዚህ ቀደም ከአላስካን ባሻገር በተለያዩ አካባቢዎች የተፈጥሮ አደጋ ተፈጥሯል። በተለይም ደግሞ አስቸጋሪው የበረዶ መንሸራተት ሊፈጥር ይችላል የሚለው ስጋት ጋርጦ ነበረ። ከተለያዩ የዓለማችን ክፍሎች ከሩሲያ እስከ ቻይና እንዲሁም ሳይቤሪያ ድረስ ዘልቆ አሜሪካን ሲያናጋ የነበረው የመሬት መንቀጥቀጥም እንዲሁ ግምት ውስጥ ይገባል። ይህኛው አካሄድ ደግሞ የአሜሪካ ፖለቲከኞች በራሳቸው መንገድ የፈጠሩት ሳይሆን ተፈጥሮ በራሷ ያመጣችው ነው ተብሎ ቢወሰድም አሁን ባለው ሁኔታ ግን የበረዶ መንሸራተትም ሆነ ሰደድ እሳት አስፈሪ ጊዜ ሊያመጣ እንደሚችል የሚጠቁም ያደርገዋል። ይህኛው ደግሞ አስፈሪ የጊዜ ሁኔታዎች ከላይም ከታችም ነገሮችን ለመፍትሄ ለሚያስቀምጡ ኃይላት ተገቢውን እንቅስቃሴ እንዲፈጥሩ ያደርጋቸዋል ተብሏል። የአሜሪካ ፖለቲከኞች ብቻ የሚያደርጉት ሳይሆን ተፈጥሮ በእንደዚህ አይነት እንቅስቃሴ ውስጥ ከሆነች ለምን አስቸጋሪው ጊዜ ይመጣል በሚልም እንዲሁ ጥያቄ የተነሳ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአየር ንብረት ለውጥ ጉዳይ እምብዛም የማያሳስባቸው አሊያም አሜሪካ እንዲህ አይነቱ ጉዳይ ግምት ውስጥ ልታስገባው አትችልም በሚል በተደጋጋሚ ሀሳብ በመስጠት ይታወቃሉ። ከዚህ አንጻር ነው የአሜሪካ ፖለቲከኞች በተለይም ራሳቸው ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኑ የቤት ስራቸውን መወጣት አለባቸው በሚል ጥያቄ የተነሳባቸው የሚገኘው። የነገውን ማወቅ ከባድ ቢሆንም ዛሬ ላይ ያለው የፖለቲካ ሂደትና ሂሳባዊ ስሌት ግን እጅግ አስቸጋሪ በሆነበት አጋጣሚ ተፈጥሮ መልኳን አልለወጠችም ለማለት ግን እጅግ አዳጋችና አስቸጋሪ ያደርገዋል በሚል ፖለቲካዊም እንዲሁም ከአየር ሁኔታ ጋር ግንኙነት ያላቸው ሰዎች፣ በተለይም የሰብአዊ መብትን ጨምሮ እንዲሁም የአየር ንብረት ለውጥ ተሟጋቾች ሀሳባቸውን በማቅረብ ላይ ይገኛሉ። በተለይም አሁን ባለበት ሰዓት አሜሪካ አላስካን ከሩሲያ ለመግዛት የወሰነችው ውሳኔ በጣም እጅጉን አሳሳቢ ወይስ ደግሞ እንዲሁ የማይሆን ነው በሚል በበርካታ ጉዳዮች ሀሳብ ሲነሳ ቢሰነብትም፣ አሁን ባለው አካሄድ ግን ትክክለኛውን መንገድ እንዳደረገች የሚናገሩላት ባለበት ሰዓት በአላስካ ትራምፕና ፑቲን ይገናኛሉ። ጉዳዩ የሁለቱ መሪዎች መገናኘትን ብቻ ሳይሆን የአላስካ ሁኔታና አሁን የተፈጠረው የተፈጥሮ አደጋ ተባብሶ ወደ ትራምፕና ፑቲን መገናኛ አስቸጋሪ ሊያደርግባቸው ይችል ይሆን የሚለውም ጥያቄ የሚያስነሳ ይሆናል። በበርካቶች ዘንድ ደግሞ የተለያየ ጥያቄ የሚነሳባት ስለሆነ አሁን ያለው የፖለቲካ አካሄድም ሆነ አንደምታው እጅግ አስቸጋሪ ላይሆን ይችላል ተብሏል። ታዲያ ፕሬዚዳንት ዶናልድ ትራምፕ ከፕሬዚዳንት ቭላዲሚር ፑቲን ጋር ሲገናኙ የሚወያዩባቸው አጀንዳዎች እንዳለ ሆኖ አላስካ በአሁኑ ሰዓት የተፈጥሮ አደጋ ተጋርጦባታልና ምናልባት ስብሰባውን ጫና ይፈጥርበት ይሆን በሚልም እንዲሁ ጥያቄ ይነሳል። ያም ሆኖ ግን አሁን ባለው አጋጣሚ አላስካ አስቸጋሪ ሁኔታዎችን ለማለፍም ሆነ በርካቶች በፈተና ውስጥ ያሉበትን አጋጣሚ ሊቀጥሉበት አሊያም ሊፈጥሩት ይችላሉ በሚል የጎርፉ የማዕበሉ አደጋ እንዲሁ ግምት ውስጥ እየገባ ይገኛል። የአላስካ ጉዳይ ከትላንቱ ዛሬ እጅጉን እያሳሰበ በሚገኝበት አጋጣሚ አሁን የትራምፕንና የፑቲንን ግንኙነት ደግሞ ሌላ ጫና ውስጥ ሊያስገባው ይችል ይሆን የሚል ጥያቄ እየተነሳ ይገኛል። እጅግ በርካታ ችግሮች አላስካ ላይ እንደሚገኙ ወይንም ደግሞ በአላስካ ዋና ከተማ ላይ እንደሆነ ይነገራል። ለዛም ሳይሆን አይቀርም ፕሬዚዳንት ዶናልድ ትራምፕና ፑቲን የሚገናኙበት ቦታ በጦር ሰፈር ላይ ሆኖ የተመዘገበው። ደግሞ አዳዲስ ወንዞች በመፈጠራቸው እንዲህ አይነቱን ውጥረት አስቸጋሪ ሊያደርገው እንደሚችል የተነገረ ሲሆን የውሃ ሙላት ሊፈጥር እንደሚችል፣ ጎርፉም አስቸጋሪ ሆኖ ሊቀጥል እንደሚችል እየተነገረ ይገኛል። በዚህ አጋጣሚ ደግሞ አላስካ ምናልባትም የሁለቱን መሪዎች መገናኘት ትልቅ ቦታ ብትሰጠውም አሁን ባለበት አጋጣሚ ደግሞ እንዲሁ የጎርፉ ችግር ሌላ ፈተና ሊሆንባት ይችላል ተብሏል። አላስካ ከ740 ሺህ በላይ ሰዎች እንደሚኖሩባት ይታወቃል። አሁን ደግሞ የተፈጥሮ አደጋው ሌላ ፈተና እንዳይሆኑባት እየተነገረ ይገኛል።